السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማልፈሪ ቻናል ተከታታዮች እንዴት ናችሁ? ልኝ ሰላም ናችሁ? እኔ ጋር አልሐምዱሊላህ መለከል ሐምድ ሰላም ነኝ እላችኋለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ አላህ ያድርግልን ኢንሻአላህ። ዛሬ ላሳያችሁ ይዤላችሁ የመጣሁትኝ የጌማት አሰራር እንዴት እንደሚሰራ አብረን እንሰራለን ማለት ነው። ያው ሁሉም ይሄ ነገር አያውቀውም ማለት አይቻልም፣ ግን የሁላችንም አሰራራችን ይለያል እና እኔ ደግሞ የምሰራበትን አሰራር አሳያችኋለሁ እንዴት እንደምሰራ አብራችሁን ተከታተሉኝ ማለት ነው። አንድ እንቁላል እጨምርበታለሁ። በመጀመሪያ ሙሉ እንቁላል ነው ማረግበት። ከዛ በኋላ ደግሞ እርሾ አረግበታለሁ ማለት ነው። አንድ ማንኪያ እርሾ አረግበታለሁ። የሻይ ማንኪያ ናት። ረጅም ስትሆን ትልቁ ማንኪያ ናት። የሻይ ማንኪያ ናት፣ ትንጥዬ ናት ማለት ነው። እና አንድ ሲኒ ዘይት ይዩት በደንብ፣ ሲኒም አይሞላም፣ ያኔ አልሞላሁትም፣ ግማሽ ነው ጨምርበታለሁኝ። ወተት ኒዶ ማለት ነው። ኒዶ ወተት ጨምርበታለሁ። حليب بودرة ይባላል። ጨምርበታለሁ። ያኔ ሁሉም አሰራሩ ይለያል እና baking powder ትንሽ አረግበታለሁ እንትን እንዲለው ማለት ነው። ግማሽ ማንኪያ ነው ያረኩበት፣ የሻይ ማንኪያ ማለት ነው። እኔ ዝም ብዬ በእንትን ነው የምሰራው፣ ለክቼ ምናምን አልሰራም። በነገራችን ግን ጌማቱ አሪፍ ነው የሚወጣው። በኋላ ስንሰራው ደግሞ አብረን እንሰራለን። እና አንድ ዝባድ ያደርግበታለሁ። ዝባድ ያደረኩበት ትንሽ ጨው አረግበታለሁ ማለት ነው። ለክቼ በእጄ ጨው ትንሽ ያኔ እንትን የሚፈልግም ይኖራል የማይፈልግም ይኖራል። ብዛትም ሳይሆን ትንሽ ያረኩበትን ጨው እንደ ሰው አመለካከት ነው። ብዙም አይፈልግም አለ፣ ግን ዝባዴ ትንሽ አስቀርችበታለሁ። እናንተ እንደ ፍላጎታችሁ ነው። ብዙ እኔ ብዙ ስለማልሰራ ነው። ብዙ ምሰሩ ከሆነ አንዱ ሙሉውን ብጨምሩትም ችግር የለውም። ዱቄቱ ደግሞ ድቂቅ ኩዌቲ ነው የሚለው። ይሄን አሪፍ ነው፣ በጣም ምርጥ ነው። ጌማቱ ሲሰሩ በራሱ በጣም ያምራል። ብርድ ስለሆነ ቶሎ ኩፍ እንዲል ለብ አረኩት ማለት ነው። ያኔ ብርድ ነው። አሁን ማንኛውም ነገር ብናቦካው ቶሎ አይደርስልንም። ቶሎ እንዲደርስልኝ ሞቅ አድርጓለሁ ማለት ነው። ውሃው ብርድ ስለሆነ ያኔ ትንሽ ነው የምሰራበት፣ ብዙ አልሰራም። ጓንት በእጄ ልነካውም ላልነካውም እችላለሁ፣ ግን ለጥንቃቄ ነው ጓንት የለበስኩት። ያኔ ወፍራም አይደለም እንዴ ሲሰራ ቀጭን ነው የሚሆነው። ቀጥኗል። አንድ ብርጭቆ ከግማሽ ነው ውሃ ያደረኩበት እና ብዙ አልሰራም ብያችኋለሁ። አወፈርኩት። እንዴት እንደሚሆን እናሳያችሁ።
እንዲህ ነው በቃ እንዲቀጠን ያልጌ ነው ማረገው ማለት ነው። ሌሽ በኋላ ሲሰራ ጌማት ተቆንጥሮ ተቆንጥሮ ስለሚሰራ እንትን አይልም። እንዲቀጠን አድርጌ ነው ማለት ነው የምሰራው። እንደዚህ አቡካውና በቃ ትንሽ ሽፍን አድርጌ አስቀምጠዋለሁ። እንደዚህ ካቦካሁት በኋላ እንትን እንዲል ኩፍ እንዲል ማለት ነው። እንዲሸፈንፈን አድርጌ አስቀምጠዋለሁ ማለት ነው። ግን በእጅ አልነካሁትም፣ በእንትኑ ብቻ ነው ያቦካሁት ማለት ነው። ዛሬ መዳሜ ላስደስታት ጌማ ሰርቼ በነገራችን ላይ ምግብ ብዙም ስላልችልም ስላልኳት ላስለምዳት አልፈልግም ነበረ። ያው ከእናንተን ጋር አብሬ ለመስራት ምናምን ነገር ፈልጌ ነው እና እንደዚህ እንደዚህ ነገር ላስለምዳት አልፈልግም አልችልም ብያት ነበረ። እንደዚህ ኬክ ምናምን ሲስት አልችልም። አይዋ አያችሁት፣ መጨረሻ ላይ እንዲህ ያማረ ይሆናል ማለት ነው። ይኸውት አያችሁት፣ ይታያል ብዬ ተስፋ አድርጋለሁ። አይታይም? ይታያል አይደል? በቃ እንደዚህ ሆነዋል እላችኋለሁ። አሁን ኸላስ ሽፍንፍን አድርጌ አስቀምጠዋለሁ። ሩብ ሰዓት ነው የሚበቃው። እንደ አቦካኩ ነው። ግማሽ ሰዓትም ሊፈጅም ይችላል። በቃ እንደ አቦካኩ ነው። ቶሎ ኩፍ ካለ ሩብ ደቂቃ ይበቃዋል። ቶሎ ኩፍ ካላለ ደግሞ ግማሽ ሰዓት። ጌማት ብዙም አይቦካም፣ ቶሎ ኩፍ ይላል ማለት ነው። እኔ ደግሞ ለብ ያለ ውሃ ስለተጠቀምኩኝ ብዙም አያስፈልገውም ማለት ነው። ያኔ ትንሽ ሰዓት ነው የምለው። በኋላ ደግሞ አብረን እንሰራለን። ሺራም እንሰራለታለሁ። ተከታተሉኝ አብራችሁኝ ማለት ነው። በማንኪያ ነው የምሰራው።
ትመስላለች ጌማቴ በዚህ መልኩ አልቃለች። እንግዲህ እናንተም ሰርታችሁ ብሉ። ቅድም ግን እየሰራሁኝ ልጆች ሰዎች መጡ፣ እየሰራሁኝ ጩኸት ስለነበረ እንትኑ ስለሚጮህ ብዙም አልተሰማችሁ እና እንትን አፈስበታለሁ ማለት ነው። ስኳር ግን እነሱ ፍላጎታቸውን አላውቅም። እንደዚህ በውስጥ ላቸው አይሻልም ወይ ስኳር ምናምን ፈልጉ ይችላሉ። ራሳችሁ ቢያደርጉበት አይሻልም? እንግዲህ ይዋት አታምሩም? በጣም ነው የሚያምረው። እናንተ ሰርታችሁ ብሉ። ንቅ መሳታ ብስሚላ ማሽው ብስኩት ነው የሚመስለው ውስጡ ራሱ ማለት ነው። አያችሁት? እቺን ትመስላለች። አያችኋት? ያሚ በጣም ምርጥ ነው። ቀሽ ቀሽ ይላል። ቀሽ ቀሽ ለሚለው ዘይት ሲደረግ በምናምን ነው። ብዙ አይነት አሰራር አለ የጌማት አይነት ጃሃዝ ሆኖ ከሚመጣ እኔ የምመርጠው ደግሞ ራሴ የምሰራው ነው ማለት ነው። ራሴ ቤት ውስጥ የምሰራው በጣም ደስ ይለኛል። ራሴ ሰዎቹም ይወዱታል። እኔ እንደዚህ የምሰራውን ይወዱታል ማለት ነው። እና ይሄን ይመስላል ለዛሬ ከኔ ጋር የነበራችሁ ቆይታ በዚሁ እንሰነባበት። የሞ አልፈሪ channel sub፣ like፣ share በማድረግ እሱ ልጅቷ መጣች። ስትመጣ እንግዲህ እንዲያደርገኝ እና ልብላና ልጨርስ ቆይ ላወራችሁ ነው። እና like, sub, like, subscribe የመደወል ምልክቷን በመጫን የሟልፈሪድ ቻናል ቤተሰብ ለመሆን ጋብዣችኋለሁ። Bye bye።